እናትነቷን ከፈለግ ከእሷ ጋር መሄድ ትችላለህ። እኔ እናትን የመሳደብ መብት የለሽም።
እስቲ እባክሽ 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 እባክሽ።
አንዴ አይደለም 10 4 ጊዜ ራሱ ድብን ቢል እኔ ይመለከተኛል? አይመለከተኝም እኮ፣ ምንም የሚመለከተኝ ነገር የለም። ብትሞት እሷን ብትከተለው ደስ ነው የሚለኝ። ሰው መሰለች። መጥፎዎች መጥፎዎች ናቸው እኮ እነሱ። ሴት ልጅ ወደ እናት ተይ፣ ሴት ልጅ ወደ እናቷ ነው።
እኔ እናትን የማውቀው እሷን ነው፣ እሷን ብቻ ነው።
ወደ እናቷ።
ወደ እናቷ ተይ።
ኧረ በጣም።
እሷ አይደለችም። እሱም ከዚህ በኋላ ከኔ አይለይም።
አንዴ አይደለም 10 4 ጊዜ ራሱ ድብን ቢል እኔ ይመለከተኛል? አይመለከተኝም እኮ፣ ምንም የሚመለከተኝ ነገር የለም። ምን የተጎዳ?
የሞቱት ሰውዬ የእህትሽ ባለቤት
ማሷን ስሟን አትጥራብኝ። እህትሽ ሲባል ይቀፈኛል። አረም ደግሞ እህትሽ ትለኛለህ እንዴ? እህቴ ራሱ ልትሆን አትችልም። ደግሞ እህት ትለኛለህ እንዴ? ቢቻል ባይገርመ እችን ትንሿን ወክማ ይዤ በዚሁ አካባቢ እያዘፈንኩ ብመጣ ደስ ነበር የሚለኝ። ምክንያቱም ምን የጎደለ ምን ጎደለብኝ? እሷ ከጎደለባት እሷ ትጠይቅ። በተረፈ እህትሽ የሚለውን ነገር ብታወጣልኝ፣ ብትሞት እሷን ብትከተለው ደስ ነው የሚለኝ። ሰው መሰለች። መጥፎዎች መጥፎዎች ናቸው እኮ እነሱ። እቤቷ እዛ ቁጭ አድርጋ እኔና እሱን እሷ ስራ አላት ደህና ስራ ወጥታ ትሄዳለች። እሷን እኔን እየገረደች እዛው ነው በቃ ልጅቷም ተጠንስሳ የተወለደችው። ከዛ በኋላ
ብለሽ ነው ከእህትሽ ባለቤት ጋር የተኛሽው?
ምንድን ምን በቀል አለ ብለህ ነው? አስገድዶኝ ነው። በሰዓቱማ አስገድዶኝ ነው። እሷ ለዚህ ህይወት የዳረገችኝ ክፉ ማትረባ እማትረባ ከሰው ዘር ራሱ የተፈጠረች።
አንድ ያልገባኝም አሁን እሺ፣ ስለ እህትሽ ክፋት የተጣላችሁበት ነገር ይሆናል፣ እሱ ሌላ case ነው። ግን ልጅሽን እንዴት ነው ጥለሽ ሄድሽው? ከእህትሽ ባል መውለድሽ ሲያንስ ለእህትሽ ጭራሽ ልጅሽን ጥለሽ ነው የሄድሽው።
ነጥቃኝ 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 መውለድ አትችልማ እሷ።
እንዴት እሷን ታመጣታለህ? እንዴት ታመጣታለህ? እንዴት ትመጣለች? እዚህ ጋር እየነገርኩህ ያ የገባሁበትን አልተወጣሁ፣ እንደገና ሌላ ችግር ትጨምርብኛለህ እንዴ?
አሁን እንድትነጋገሩ እኮ ነው። ለምንድን ነው ነገሮችን
ምንድን ነው የምንነጋገረው? ምን የምንነጋገረው ቀረን?
የልጅቷ እናት እሷ ከሆነች እሷን ማውራት የለብኝም ነበር?
እሷ የምታወራባት አውራታ እኔ ጋር ለምን ታመጣታለህ?
እዚህ ቤት እኮ ነው ጉዳዩም ያለው፣ ሁሉም ነገር ያለው እዚህ ቤት ነው።
እኔ እሷ እዚህ ቤት እንዳያትም አልፈልግም። አሁን በለቅሶ ላይ እሷን ይዛ መታ እዚህ ታጫጩኸኝ።
እንዴ ምን ለቅሶ ነው?
ችግር የለውም፣ ወደ ውስጥ የገባ ነው።
እንዴ ለቅሶ ለቃስተኛ ነሽ እንዴ?
አይ አይደለም።
አንቺና እኔ እኮ ብዙ ታሪክ አለን። ኧረ አንቺ ሞቶብኝ ብለሽ ኧረ ስራ ብዙ።
አይደለም።
ተይ ተይ አንቺ ተይ።
እስቲ እባካችሁ ተረጋጉ።
ዝም በይ፣ ምንም ወሬ አታውሪ። በቃ አንቺ ኧረ ዝም በይ።
አንቺ እድሜ ማይቀይርሽም እንዴ?
እኔ አንቺ ምን ቁጭ በይ እዚህ ጉልቻ ቁጭ ብለሽ የሰው ልጅ እየተቀበልሽ አሳድጊ። እንድትከበሪ እኮ ቃልሽን ስብስብ አድርገሽ ነበር እኮ እንዳመጣሽኝ በክብር ብትመልሽ ይኖሮ የት ደርስ ነበር።
ምን ሰዓት
በቃ ዝም አንቺ ምንም አንቺ ምኑንም አታውቂም። አንቺ ምኑንም አታውቂም። አንቺ ውጭ ውጭ ነሽ የነበርሽው፣ ስራ ትያለሽ አድረሽ field ትሄደሽ ምንም አታውቂም። እድሌን ሁሉ ያበላሸሽው አንቺ ነሽ። ለምን አንቺም አብረሽው ፍግም አትይም? ስለዚህ ይኸውልሽ ልጄ ስታድግ ገና ነፍስ ስታቅ በደንብ እናት ሲያሰኛት ወደ ወጣችበት ትመጣለች። አንቺ ደግሞ ቁጭ ብለሽ ባዶ እጅሽን አፍጠራጊ አተሽ ቁጭ። ሴት ልጅ ወደ እናት ተይ፣ ሴት ልጅ ወደ እናቷ ነው።
እኔ እናትን የማውቀው እሷን ነው፣ እሷን ብቻ ነው።
ወደ እናቷ።
ወደ እናቷ ተይ።
ኧረ በጣም።
እሷ አይደለችም። እሱም ከዚህ በኋላ ከኔ አይለይም።
እሱ ችግር የለውም።
አይገርምሽም?
እሱ እንገናኛለን፣ ችግር የለም። ካሁን በኋላማ እንኳን ያየኋችሁ እንዲደርሳችሁ
ዛሬ ያላስታወሽኝ ዛሬ ምን ልታደርጊ ነው? እናትነትሽን ዛሬ ነው ያስታወሽው? አባቴ ሲሞት
እሷም አባቷን ነው የምትመስለው። እንደውም እሷ አባቷን ነው የምትመስለው እኮ።
ቆይ አንተ ከእሷ ጋር መሆን ትፈልጋለህ? ትፈልጋታለህ?
እናችን ጉልቻ ምን አድርጎ ነው ቁጭ የሚያደርጋት ታዲያ?
እናትነቷን ከፈለግ ከእሷ ጋር መሄድ ትችላለህ። እኔ እናትን የመሳደብ መብት የለሽም።
እስቲ እባክሽ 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 ውጪ። እኔ ከእናትሽ ጋር ቆይታ
እኔም እንደውም ሌላ ነገር ውስጥ መግባት አልፈልግም። በቃ እናትን ጭራሽ እንድታወራት እራሱ አልፈልግም።
ይኸውልሽ፣ ይሄ እኮ የእናትሽ ፍላጎት ነው።
አይ አስገደዳችኋት።
ማዘር፣ የእርስዎ ፍላጎት ነው እኔና እርስዎ እንድናወራ።
ለምንድን ነው እስከ ዛሬ ይሄን ነገር ያላወቅኩትስ? ቆይ እናንተስ ምን ፈልጋችሁ ነው ይሄን ያህል እንዲህ እንደው ነገሩን ብጥብጥብጥብጥ ማድረግ የፈለጋችሁት?
በጣም አሳፋሪ አንገት የሚያስደፋ ድርጊት ነው በአንቺ ላይ የተፈጸመው።
እገልህ ነበር እንደው ቤታችን ባትገባ ሁላ ደስ ይለኛል።
እባክሽ ተረጋጊ የኔ እህት። እኔ
የምን መረጋጋት ነው? ከአባቴ ደግሞ አለያየታችሁን ሲያበቃችሁ ደግሞ አሁን ወደ እናቴ መጣችሁ። አላማችሁ ብቻዬን ልታስቀሩኝ ነው እንዴ? ምንድን ነው የምትፈልገው?
እባክሽ ነገሮቹን ወደ ሌላ ነገር አናደርጋቸው። እባክሽ ውጪ። እኔ ከእናትሽ ጋር ቆይታ
እኔም እንደውም ሌላ ነገር ውስጥ መግባት አልፈልግም። በቃ እናቴን ጭራሽ እንድታወራት እራሱ አልፈልግም።
ይኸውልሽ፣ ይሄ እኮ የእናትሽ ፍላጎት ነው።
አይ አስገደዳችኋት።
ማዘር የእርሶ ፍላጎት ነው እኔና እርሶ እንድናወራ።
አውርተን እጠራሻለሁ። ሂጂ።
ለምን
በር ላይ መሆን ትችያለሽ።
እጠራሻለሁ። ነይ ሂጂ፣ ግድ የለሽም።
የማይሆን ነገር
እናሳጥር። ሰውስ ምን ይለናል? አዛኛን ብሎ የመጣ ስንት እንግዳ አለ። ሂጂ እስቲ አየትም አድርገሻቸው ነይ ድንኳን ውስጥ ሂጂ።
እርግጠኛ ነሽ ግን?
አዎ ሂጂ፣ እጠራሻለሁ።
እመኝኝ እባክሽ ነገሮቹን አስፈሪ አታርጊያቸው።
እጠራሻለሁ። እሳቸው በሽተኛ ስለሆኑ ነው፣ እኔ ደህና ነኝ። ሂጂ እስቲ ከዚህ ጉድ ውስጥ ውጣ። ይሄ ቤት ይኸውልህ እንደዚህ የተያያዘ ነው። ተው ይቅርብህ። ባለፈው ያልኩ ለዛ ነው። እኔ ያኔ እንደዚህ እንኳን ላርግልህ ያልኩት ልጄ እንዳትሰማብኝ ብዬ ነው፣ ሌላ ነገር አይደለም። አንተ ለምንድን ነው የደበቅሽው ነገር አለው ያልከኝ፣ ይቺ ናት ሚስጥሬ። አሁን ተረዳኸኝ? አይምሮዋ እንዳይጎዳ ሌላ ነገር እንዳታስብ ብዬ ነው፣ ለልጅቷ ስል ነው እኔ እንደዛ ያደረኩት።
ለምንድን ነው እስከ ዛሬ ይሄን ነገር ያላወቅኩትስ? ቆይ እናንተስ ምን ፈልጋችሁ ነው ይሄን ያህል እንዲህ እንደው ነገሩን ብጥብጥብጥብጥ ማድረግ የፈለጋችሁት? እኔ ይሄ ነገር እውነት ነው ብሎ ለመቀበል እኔ እየከበደኝ ነው እውነት ለማውራት።
ይከብድሻል፣ አውቃለሁ። እንኳን ላንቺ ለእኔ ከብዶኛል። የረሳሁትን ህይወት የተሳሳተ ነገር ነው። በተሳሳተ መንገድ መጣሽ፣ የተሳሳተ መንገድ መጣሽ ብዬ ደግሞ እኔ አልጣልኩሽም። እኔ አንቺን ይዤ ትዳሬን ሁሉ ልበትን ተነስቼ ነበረ። ምክንያቱም
እንዲህ ቆይ ምን ማለት ነው እንዴ?
በጣም አሳፋሪ አንገት የሚያስደፋ ድርጊት ነው በአንቺ ላይ የተፈጸመው። የዛ ችግር ተቋዳሽ አንቺ ሆንሽ። ልጅ ላይ ነው የሚያርፈው አይደል ኃጢአት። አንቺ በኃጢአት መጣሽና ያንቺን ስቃይ ማንም ሰው አንቺን እንዳያማርር ብዬ እኔ ልጄ አድርጌ ያሳደግኩሽ በዛ ምክንያት ነው። ምንም እንድትሰሚ የማልፈልገውም ለዛ ነው። እናትሽንም ታውቂያታለሽ።
ምን ጭራሽ?
አዎ ታውቂያታለሽ። ብዙም ባታውቂያት ታውቂያታለሽ። ብዙም አንገናኝም በእርግጥ እና ክፉ ስራዋ ባሯት እኔ እንዳውም
ውድ ቤተሰቦች ትንሽ ከበድ ያለ ነገር ነው ይሄ፣ ነገሮቹ ስብስብ የሚሆኑ ነው። ይሄን ነገር ግን ልጆት ገብታ መስማት አለባት። እሷም መብት አላት ይሄን ነገር የማወቅ፣ ነገሮቹን የመረዳት ሙሉ መብት ስላላት እሷን አስገብተን ያው
ግን ዝግጁ ናት ወይ ብለህ አስበሃል?
አሁን ከዚህ የተሻለ ጊዜ የለም። ጭንቅላቷ ላይ ሌላ ጥያቄ ፈጥረን ከምንሄድ ሌላ የተሻለ እድል አለ ብዬ አላስብም።
እንዳልክ እንግዲህ አንዴ ወጥቷል እኮ፣ አንዴ ሰምተዋለች። ምን ማድረግ ይቻላል?
ሰላም የትርታ ሚዲያ ቤተሰቦች እንደምን ቆያችሁን? በንጋታው በዚህ ቤት ተመልሰናል። ከአንድ እንግዳ ጋር ተመልሼ መጥቻለሁ። አሁን የጋበዝኩላችሁ እንግዲህ ማነች የሚለውን ራሷን ታስተዋውቅልናለች። ለቅሶ ቤት እንደ መጥራቴ የጠበቅኩት አለባበስ ነበር። ጥቁር በጥቁር ምናምን የለበሽውም እንደ ቤተሰብ አካልነትሽም የጠበቅኩት ነገር ነበር። እሱ ያንቺ አመለካከት ነው። ለምን የሚለውን በኋላ እንመለሳለን። በመጀመሪያ ግን ራስሽን አስታውቂልን።
እሺ፣ ዘውዲቱ እባላለሁ።
ዘውዲቱ እንኳን ደህና መጣሽ። ዘውዲቱ እንግዲህ ወደዚህ የመጣሽበትን ጉዳይ በስልክ ሳወራሽ ችግር የለብኝም እመጣለሁ፣ አወራለሁ፣ ሌላ ዝባዝንኬ አልፈልግም፣ ለቅሶ ባይመለከተኝም እመጣለሁ ብለሻል። ለዚህ ቤተሰብ አካል ሆነሽ እንዴት ነው ለቅሶ አይመለከተኝም ያልሽው?
ምን ይመለከተኛል? ይመለከተኛል። እኔ አንዴ አይደለም 10 4 ጊዜ ራሱ ድብን ቢል እኔ ይመለከተኛል? አይመለከተኝም እኮ ምንም የሚመለከተኝ ነገር የለም። ምን የተጎዳ
የሞቱት ሰውዬ የእህትሽ ባለቤት
ማሷን ስሟን አትጥራብኝ። እህትሽ ሲባል ይቀፈኛል። አረብ ደግሞ እህትሽ ትለኛለህ እንዴ? እህቴ ራሱ ልትሆን አትችልም። ደግሞ እህት ትለኛለህ እንዴ? ዝም በል እህትሽ ምናምን አትበል። የሞተው ሰውዬ ምን ላድርገው? ላንሳው? ለምን ደግሞ አይሞትም? በቃ እህትሽ እንዳትለኝ፣ እህቴ አይደለችም። እሺ
ማለት ጸባችሁ ምንድን ነው? እንደዚህ ስለ እህትሽም ስለ ባለቤታቸውም ሲወራ እንደዚህ አይነት ነገር የምታሳይ ነገር አልገባኝም። ማለት የጠበቅኩት ነገር ነበረ። ለዛ ነው ካለባበስሽ ከሁኔታሽ ጀምሮ ያሳይሽኝ ያለሽው ነገር ግራ ስላልገባኝ።
ቢቻል ባይገርምህ እችን ትንሿን ወክማ ይዤ በዚሁ አካባቢ እያዘፈንኩ ብመጣ ደስ ነበር የሚለኝ። ምክንያቱም ምን የጎደለ ምን ጎደለብኝ? እሷ ከጎደለባት እሷ ትጠይቅ። በተረፈ እህትሽ የሚለውን ነገር ብታወጣልኝ ብትሞት እሷን ብትከተለው ደስ ነው የሚለኝ። ሰው መሰለች። መጥፎዎች መጥፎዎች ናቸው እኮ እነሱ፣ ስለማታውቃቸው ነው። እጅግ መጥፎዎች ናቸው።
አልገባኝም። ምንድን ነው የተፈጠረው? ማለት ምንድን ነው መሀላችሁ ያለው ጸብ?
ጸብ ትላለህ? ጸብ እኮ አይደለም። አሁን እዚህ ቦታ የሚወራ አይደለም። አሁን እኔ ስለ እነዚህ ለቅሶ ምንም የሚያገባኝ ነገር የለም። ስለ ሰውየውም አያገባኝም። ለምን ድጋሚ አይሞትም? ስለ እሷም አያገባኝም። ለምን እሷም ተጨምራ አትሞትም?
እሺ አንድ ነገር ልንገርሽ፣ በዚህ ቤት መተሽ እንደኖርሽና እንግዲህ ልጅቷን የሚወለድሽው አንቺ እንደሆንሽ አውቃለሁ። እሱን ትላንት ከእሳቸው አረጋግጫለሁ። እንዴት ነው ከእህትሽ ባልስ የወለድሽው? በምን አይነት ድፍረት? ከመጀመሪያ ጀምሮ እዚህ ቤት ስትመጪ ጀምሮ ያለውን ነገር እንድትነግሪኝ process እንፈልጋለሁ።
እነግርሃለሁ፣ ግን እህትሽ እያልክ ባታወራኝ ራሱ ደስ ነው የሚለኝ። በቃ ሰውየውንም በቃ አይደለም አንዴ ሶስት አራቴም ቢሞት በእርግጥ ጥሩ ነገር አድርጎልኝ ከእሷ ይልቅ ከእህቴ ይልቅ እሱ ጥሩ ነገር አድርጎልኝ ነበረ በደህና ሰዓት። ግን እህቴ ማለት መጥፎ ናት። ከሃዲ አይሁድ ታውቃለህ፣ የምታርድ እህት ናት። እኔ ያው አምጥታኛለች፣ አምጥታ አሳድጋኛለች። ልታሳድገኝ መሰለኝ ያመጣችኝ፣ ልትገርደኝ፣ ገረድ ልታረገኝ። ስለዚህ አይደለም አንድ ሞት ሶስት ሞት እሱም ቢሞት ጥሩ ነው። በቃ ህይወቴን ያበላሹት እኮ። እዚህ አንተ ጋር ቁጭ ብዬ አሁን ሳወራ አንተ ጋር ሳወራ እንዲህ አልነበርኩም። የእውነት እዚህ አልነበረም የሚገባኝ። እድሌን ነው ብልሽትሽት ያደረገችው እሷ። ሲጀመር እኔ አስተምርሻለሁ እኔ እንዲያርግልሻለሁ ብላ ነበር ያመጣች። ግን ለቤቷ ገረድ ልታረገኝ ነበር የመጣችው። እኔ ግን ደግሞ በቃ በምንም ነገር በልጫት ነው የወጣሁት፣ በልጫት እና ቆሻሻ ናት፣ በጣም የአይምሮ ቆሻሻ ናት። ስለዚህ ለእሷ አይገባትም ነበር ያ ሰውየውም። የእውነት ትንሽ እሱ ትንሽ አዘኔታ ነበረው በቃ። ስለዚህ እሷ ማትረባ ናት፣ እህቴም ልትሆን አትችልም። መጥፎ ሰው ናት። አዎ ልጄንማ አሳድጋለች።
አልገባኝም። ቆይ ሲጀመር እንዴት ከእህትሽ ባል ወልደሽ እሷ ስለ አንቺ እንደዚህ ማውራት ባለባት ሰዓት አንቺ ስለ እህትሽ እንደዚህ መጥፎ ነገር ታወሪያለሽ? ሲጀመር እንዴት ከእሱ ጋር ከባለቤታቸው ጋር ግንኙነት ማድረግሽ ሳያሳፍርሽ ጭራሽ ደግሞ እየተሳደብሽ ነው። እንዴት እንደዚህ አይነት ግንኙነት ውስጥ ገባችሁ? በአንቺ ገፋፊነት ነው? ምንድን ነው የተፈጠረው?
በእኔ ገፋፊነት ይመስልሃል?
እሱን እስቲ አንቺ ንገሪኝ።
በቃ አይደለም። እቤቷ እዛ ቁጭ አድርጋ እኔና እሱን እሷ ስራ አላት ደህና ስራ ወጥታ ትሄዳለች። እሷ እኔን እየገረደች እዛው ነው በቃ ልጅቷም ተጠንስሳ የተወለደችው። ከዛ በኋላ
ለበቀል ብለሽ ነው ከእህትሽ ባለቤት ጋር የተኛሽው?
ምንድን ምን በቀል አለ ብለህ ነው? አስገድዶኝ ነው። በሰዓቱማ አስገድዶኝ ነው፣ አስገድዶኝ ነው።
ይሄ ነገር አይመስለኝም። ካለሽ ነገር አንድ ጥላቻ ምናምን እህትሽ ላይ ለመበቀል ያለሽ ፍቅር ይመስለኛል ይሄን ነገር ያደረገው።
ኧረ እኔ እንደሱ ምንም እኔ በፊት እኮ አልጠምዳትም። አሁን ልጄን ነጥቃ እያሳደገች አይደለ? በቃ በቀል አይደለም ይሄ በቀል አይደለም። እሷ ባትኖር ይመረጣል። በቃ ልጄን ነጥቃ እያሳደገች ነው። በቃ ከባሏም ደግሞ እኔን መረጠ። በቃ ለጊዜው አስገድዶ ነበር የደፈረኝ። ልንገር፣ አስገድዶ እዛው ቤት ነው ተረግዛ የተወለደችው። እኔ እንደውም ሳታልላት ጓደኛ አለኝ በውጭ እያልኩ ነበር ያታለልኳት። ይሄን ጉድ እንዳሰማ ብዬ ነው። በቃ ከዛ በኋላ ያው 9 ወር ደረሰ፣ ልጅቷም ተወለደች። ይሄንን ነገር ምንም ማድረግ ሳይቻል የት አለ አባቷ ስትለኝ ስደብቅ ስደብቅ ቆይቼ ልጅቷ ገና እንደተወለደች ንጥቅ አድርጋ አንድ ወር ነው ምናምን ሆነ እኔን አባረረች፣ እኔን አባረረች። በቃ እቺ ናት እህት ማለት። በቃ እሷ ለመሰለ መውለድ ስለማችል ይመስለኛል፣ መውለድ ስለማችል በእኔ ልጅ እንጀራ ልትበላ በቃ ይሄ ነው።
እኔ አሁን አልገባኝም። ማለት ጥፋተኛው አንቺ ነሽ እህትሽ ናቸው፣ ግራ የሚያጋባ ነው። ምክንያቱም ከባላቸው ወልደሽ አሁን እንደ ቁም ነገር ጥሩ ነገር እንደሰራ ሰው እንደ ተበዳይ እየሆንሽ ነው እና አልገባኝም። ያረግሽው ነገር የምር አያሳፍርም? የሰራሽው ስህተት
በሰዓቱ አያሳፍረኝም ነበር። ለምን ያሳፍረኛል እንዴ? ተደፍሬ ነው ስልህ አልገባህም እንዴ? እቤቷ ውስጥ ቁጭ አድርጋኝ፣ እቤቷ ውስጥ ቁጭ አድርጋኝ ስራ እየወጣች ትታ እያደረች field ትሄድ ነበር።
እንዴት ልመንሽ?
እና ሴትና ወንድ ቁጭ አድርጋ ስትሄድ የዛኔ ምንም ሳላቅ ነው የተወለደችው እቺ ልጅ የተረገዘችው። እንዴ ሰውየዋ ደፍሮኝ ማለት ነው። እንደገና ደግሞ አሁን ሌላ ታሪክ ስንትን ትላለች። መውለድ ስለማችል ነው። እኔ መውለድ እችላለሁ። በቃ ስለዚህ አሁን እኔ ምንም አይነት ነገር ብትለኝ አሁን ሌባ የባል ሌባ ምናምን ብትለኝ እኔ በጣም ስለማታውቀው ውስጥ ሚስጥሩን እኔ አይገባኝም። የባልም ሌባ አይደለሁም። በቃ አምጥታ እንደ ገረድ ቁጭ አድርጋኝ ከባሏ ጋር field ምናምን እያለች ስራ ስትወጣ ነው በቃ የተደፈርኩት። ተደፍሬ ነው ያረገዝኳት ልጄን። ስለዚህ አሁን አሳድጋለች፣ በቃ አሳድጋለች። መውለዳችንም ግን አሳድጋለች።
አንቺ ልጅሽን ጥለሽ ሄድሽ ማለት ነው።
ነጥቃኝ ነው።
ከዛ ከባለቤቷ ጋር በውጭ ግንኙነት እንደነበራችሁም ከአንዳንድ ሰዎች ሰምቻለሁ።
ነው ታዲያ ያሳፍራል እንዴ? እና ሌላ አራት አምስት ቦታ ሌላ ነገር ማድረግ ነበረብኝ እንዴ? በቃ
የእህትሽ ባል ነው ግን ገብቶሻል?
ወለድኩለት እኮ።
እሺ።
ወለድኩለት። እንዴ ከወለድኩለት በኋላ ምን ያስፈልጋል እንዴ?
የእህቴ ባል ቢሆን ታዲያ ካልፈለጋት ምን ይደረጋል?
በውጭ ምን አይነት ግንኙነት ነበር?
እንዴ በጣም ግንኙነት ነበረን። በጣም እንዴ በጣም መጨረሻ ላይ ነው በቃ ቅርት ብሎ የቀረው። ምን ይንካው ምን አላውቅም፣ ቅርት ብሎ ቀረ መጨረሻ ላይ። እሷ ለዚህ ህይወት የዳረገችኝ ክፉ እማትረባ እማትረባ ከሰው ዘር ራሱ የተፈጠረች አይመስለኝም።
አንድ ያልገባኝም አሁን እሺ፣ ስለ እህትሽ ክፋት የተጣላችሁበት ነገር ይሆናል፣ እሱ ሌላ case ነው። ግን ልጅሽን እንዴት ነው ጥለሽ ሄድሽው? ከእህትሽ ባል መውለድሽ ሲያንስ ለእህትሽ ጭራሽ ልጅሽን ጥለሽ ነው የሄድሽው።
ነጥቃኝ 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 መውለድ አትችልማ እሷ። በሰዓቱ ደግሞ ባይገርምህ አሪፍ ነበር ሰውየው፣ ጥሩ ነበር። ያንን ነገር ያውቅ ነበረ ታውቃለህ። እኔ መሄዴ ራቅ ያልኩ መስሎት ነበር፣ ግን ራቅ ብዬም እሱን አገኘው ነበር።
በውጭም ግንኙነት ነበራችሁ?
አዎ እንገናኝ ነበር። እንደውም አንድ ወንድ ልጅ እኮ ደግመናል፣ እንዲሁ ሲመላለስ ሲመላለስ። እንዴ ታዲያ እንደሷ ዘር አልባ ከመሆን መውለድ ይሻላል ብዬ አንድ ወንድ ልጅ ወልጃለሁ። በቃ።
ማን ነው የልጁ ስም?
ኪሩቤል ኪሩቤል ይባላል። ቆንጅዬ ልጅ ወልጃለሁ።
እሱ ልጅ እንዴት ነው ያደረግሽው? እስቲ ስለሱ ንገሪኝ።
ኪሩቤል የሚባል ልጅ ወልጃለሁ። ይኸውልህ እሱንም ወለድኩና አንድ 3 ዓመት ሲሞላው የሆኑ ጓደኞቼ ነበሩ፣ ቤት ምናምን ነበራቸው። እዛ እነሱ ቤት እመላለስ ነበረ። ከዛ ቤተሰባቸውም ደህና ነበረ። እንደ አጋጣሚ አንድ ቀን ግራ ገባኝ። ትውት አድርጌላቸው እብስ አድጓል አሉ። አሁን አድጓል ብታየው። ታዲያ ምን ይሄ ነው እንዴ?
ጨካኝ እናት ነሽ።
ጨካኝ አይደለሁም እንዴ? ጨካኝ አይደለሁም እንዴ? መውለዴ ሲያንስ እንደገና ደግሞ ሌላ ጨካኝ ናት።
የመጀመሪያ ስህተት እሺ፣ መጀመሪያውን ተደፍሬያለሽ፣ ሁለተኛውንስ ምንድን ነው?
አዎ ደፍሮኝ ነው ያማ ያ ሙታን ደፍሮኝ ነው ያ ሙታን ደፍሮኝ ነው። የመጀመሪያውንማ ደፍሮኝ ነው። እንዴ እድሌን እኮ ነው ያበላሸው። እድሌን ለግርድና ጠርታኝ እናት እህት ተብዬዋ። እንዴ ትቀልዳለህ እንዴ? ታዲያ ሳልወልድ እኔም እንደሷ ቁጭ ልበል? እሷ ከእግዜር የመጣባት ነው። እኔ ደግሞ እግዚአብሔር ዘርሽን ያብዛው ተብዬ ተጽፎልኝ ነው። እንዴ ምን ይደረግ እንዴ? ወልጄ እንዴ ልጆች አሉኝ።
ማለት ምን ማለት እንዳለብኝ አላቅም።
ምን ነው ያሳዝናል እንዴ?
እኔ ያንቺ ነገር ተአምር ነው የሆነብኝ። ያለሽ የልብ ልብ የሆነ ኃጢአት ወንጀል የሰራሽ አትመስይም።
እኔ ወንጀል አልሰራሁም፣ ይቅርታ አድርግልኝ፣ ወንጀል አልሰራሁም። እንደውም ወንጀለኛዋ እሷ ናት። ለቤት ስራ ብላ ላስተምርሽ ብላ ግርድና አስገብታ ያስደፈረችኝ እሷ ናት። በቃ ለባሏ ያስደፈረችኝ። በቃ ወለድኩላቸው። ምን አዲስ ነገር አለ? አሁንም ወልጃለሁ። በቃ ምን አዲስ ነገር አለ?
እኔ በዚህ ልክ ሰው ኃጢአቱን እንደዚህ አክብሮት ሲያወራው ሰምቼ አላቅም። ማለት በመሀላችሁ ታማቾች መሀል ያለው ጸብ አልገባኝም። ባለቤታቸውን ሞቶ still የልጆችሽ አባት ሁለት ልጅ የወለድሽለት ሰው ሞቶ እንኳን ሞተ ሶስቴ ለምን አይሞትም አይነት ንግግር ለእኔ ከአይምሮ በላይ ነው። የጠበቅኩት ነገርና እየተፈጠረ ያለ ይሄ የቤተሰብ ታሪክ በጣም የሚያስጠላ ነው። መጠላላቱ ግፍፊቱ ያለ ነው። በመጀመሪያ አንድ ሰው አስገባልሻለሁ፣ ችግር የለውም። አሁን ማስገባልሽ ሰው አለ፣ ያኔ እናወራለን። አሁን ግን ከዚህ በላይ ምንም መናገር አልችልም። ካሜራማን ካሜራውን አጥፋው፣ ቀጥታ ሰው ወደ ማስገባት ነው የሚሄደው። እስቲ ማዘር ይረጋጉ። ቆይ እንደሱ አይደለም ያመጣኋት እኮ እንድታወሩ ነው።
እንዴት እሷን ታመጣታለህ? እንዴት ታመጣታለህ? እንዴት ትመጣለች? እዚህ ጋር እየነገርኩህ ያ የገባሁበትን አልተወጣሁ፣ እንደገና ሌላ ችግር ትጨምርብኛለህ እንዴ?
እስቲ ማዘር ይረጋጉ። አሁን እንድትነጋገሩ እኮ ነው። ለምንድን ነው ነገሮችን
ምንድን ነው የምንነጋገረው? ምን የምንነጋገረው ቀረን?
የልጅቷ እናት እሷ ከሆነች እሷን ማውራት የለብኝም ነበር?
እሷ የምታወራባት አውራታ እኔ ጋር ለምን ታመጣታለህ?
እዚህ ቤት እኮ ነው ጉዳዩም ያለው፣ ሁሉም ነገር ያለው እዚህ ቤት ነው።
እኔ እሷ እዚህ ቤት እንዳያትም አልፈልግም። ብዙ ጊዜ ዘግተናል እኔና እሷ ምንም ማየት አልፈልግም።
ምንድን ነው መሀላችሁ ያለ ጸብ?
ምን መሀል ምን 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 ጸብ ይኖራል
አሁን በለቅሶ ላይ እሷን ይዛ መጣ እዚህ ታጫጩኸኝ ሰው መሀል።
እንዴ? ምን ለቅሶ ነው እንዴ?
ችግር የለውም። ወደ ውስጥ የገባ ነው።
ለቅሶ ለቃስተኛ ነሽ እንዴ?
እንዴት? አይ አይደለሁም።
አንቺና እኔ እኮ ብዙ ታሪክ አለን። ኧረ አንቺ ሞቶብኝ ብለሽ ኧረ ስራ ብዙ።
አይደለም።
ተይ ተይ አንቺ ተይ
እስቲ እባካችሁ ተረጋጉ። የሁለት
ዝም በይ፣ ምንም ወሬ አታውሪ። በቃ አንቺ ኧረ ዝም በይ።
አንቺ እድሜ ማይቀይርሽም እንዴ?
እኔ አንቺ ምን ቁጭ በይ እዚህ ጉልቻ ቁጭ ብለሽ የሰው ልጅ እየተቀበልሽ አሳድጊ አሳድጊ።
አዎ አሳድጋለሁ፣ አሳድጋለሁ።
አዎ ይኸውልሽ አደገች ልጅ ነገ እናቴ ብላ ትመጣለች።
አትመጣም።
ሞኝ አትሁኝ ታያለሽ።
ትምጣ ትምጣ ትምጣ።
እናቴ ብላ ትመጣለች። እንዲሁ ቁጭ ብለሽ አዎ ላማለኝ በስመ ያው እሱም ጥርግ አለልሽ። አሁን ምን ታመጪ? ጥርግ በቃ ጥርግ።
ህግ ነው ይሄ። ይሄ እንኳን
እስቲ ማዘር እስቲ ቁጭ በልና እናውራ። እባክዎትን ቁጭ በሉ።
አንተ ነህ እኮ የምታስበጠብጠኝ።
እባክሽ እባክሽ አንቺን ቁጭ በሉ እባክሽ።
ከዚች ጋር ደግሞ እንደገና ልነጋገር።
እባክሽ።
እኔ በዚህ እድሜ
ኑ እባክዎትን ጠጋ ይበሉ። ያው እኔ በሰላም እንድናወራ ስለ ልጅቷ እናትነትም ሁሉም ነገር እንድናወራ እንጂ እንደዚህ እንድትሆኑ አይደለም እዚህ የመጣ ነው። ስለዚህ አብሶ ሁለታችሁ መሀል ምን አይነት ቅሬታ እንዳለ አላውቅም። ምንድን ነው መሀላችሁ ያለው ነገር? ምንድን ነው
ምን ቅሬታ ይኖራል? ምን ቅሬታ ይኖራል? ምንም ቅሬታ ይኖር። ቺቺን ባላቃት ይሻላል። በቃ በቃ።
ምን ቅሬታ አለ? ቤት እያፈረሰች ባል እየነጠቀች መኖር የለመደች ምን ቅሬታ አለ ብላ ታስብ እሷ። የሰው ቤት እየበጠበጠች ሰው የእህቱን ባል ሲተኛ እኔ እሷን እንጂ ሌላ ሰው ሰምቼም አላውቅም። ብልግናዋ እዚህ ደረጃ ደርሶ አፋለኝ ብላ ደግሞ ማውራቷ ነው የሚገርመው። እና ይችን ባለጌ ይዘህብኝ ትመጣለህ እንዴ?
ባለጌ አይደለሁም።
ባለጌ ነሽ።
ባለጌ አይደለሁም።
ባለጌማ ስለሆንሽ ነው
የልጆች እናት ነኝ። የልጆች ልጅ አይደለም የልጆች እና አይ እንዳንቺ ቁጭ ልበላ፣ እንዳንቺ ቁጭ ልበላ።
ሌላም ወለድሽ ወይ አረም እኮ
ነገ ይመጣሉ ልጆች፣ ነገ ይመጣሉ።
አረም ይማጣል።
ነገ እናቴ ብለው ፈልገውኝ ፈልገውኝ ይመጣሉ። በቃ አንቺ ቁጭ በይ። አሁን ደግሞ ሞተልሽ አይደለ? ቁጭ በይ። ቤት አለው አስገቢ ደግሞ ሌላ እና ቁጭ ይዘሽው።
አይደለ? አዎ።
እኔ ደግሞ ወልዳለሁ፣ ገና ወልዳለሁ።
ውደድ። አንጠባጥቢ፣ እኔ ምን ቸገረኝ? አንጠባጥቢ። ያችንም በየሜዳ ለምጠያቸው ልጆች መውለድ ነው እንዴ?
ብሎ ይመጣሉ።
አይ፣ ያላሳደግሽውን አንቺስ ምን አይነት ጣዕም ይኖርሻል?
ነገ እናቴ ብሎ
ልጅ አለኝ ማለት እኮ ማሳደግ ነው ቁም ነገሩ።
ይመጣሉ።
እስቲ እናያለን እናያለን።
እናቴ ብሎ ይመጣሉ።
እሺ።
የዛኔ ብቻሽን ቁጭ ስትይ ደግሞ በደንብ ጥርስሽን እየበላሽ እያልሽ እጅሽን እየበላሽ ታያለሽ። በቃ አዎ።
ይሁን። ብልግናሽ ወሰን ስለሌለው ከአንቺ ጋር መነጋገሩ ራሱ ራስን ዝቅ ማድረግ ነው። አዎ፣ ራስን ክብር ያለው ሰው ክብር ከሌለው ሰው ጋር አያወራም።
እባካችሁ ሁለታችሁ መሀል ግን ከዚህ ከባል ከመቀማቷ በፊት ሌላ ጸብ ነበራችሁ?
ጸብ የለንም።
እስቲ አሁን ንገሩኝ፣ ምንድን ነው እንደዚህ የገዛ እህቷን ልጠላ የቻለችበትን ነገር? እርሱ ማለት በፊት ላይ የቆየ ጸብ አላችሁ ወይ? የውርስ case ወይ የቤተሰብ ነገር አላችሁ?
ምንም የለንም።
ከአንድ እናት አባት ነው የተወለዳችሁት?
አዎ፣ መወለድ ከንቱ ነው። ምን ዋጋ አለው ብለህ ነው?
ታዲያ ሰው እንዴ ከአንድ እናት አባት ተወልዶ በዚህን ያህል ልክ እንደዚህ ይጠላላል?
አላቅም። እኔ እኮ የተናገርኩ ክፉ ነገር አለኝ?
እሺ ወደ አንቺ ልምጣ። ለምንድን ነው ይህን ያህል እህትሽን መጣያት?
በጣም ነው ምጠላት፣ በጣም ነው ምጠላት። ብትሞት ራሱ ደስ ነው የሚለኛው ባታመጣ ይኖሩ። በጣም እሷ ናት እንደዚህ ያደረገችኝ፣ እሷ ናት ለዚህ ህይወት የዳረገችኝ። ደግሞ ትኖራለች ብለህ ይቺ ሰው ብለህ ደግሞ እዚህ ታመጣኛለህ። በእናትህ ለምን ተከትለው አትሞትም? እሷ ናት እድሌን ያበላሸችው።
የትም የትም እየተልከሰከሽ የምትወልጂው። እኔስ በክብር ቁጭ ብዬ ነው ያለሁት። ልቀመጥ ብቀመጥም ትማሪያለሽ ታድጊያለሽ ተብለሽ እኮ ነው። አንቺ ዲቃላ አሳጂ እንጂ ወንድ አሳጂ። ለዚያ በቃውሽማ እኔ ነኝ። እዛው ግንበትሽን ስጠፈጠፊ ትኖሪ ነበር።
እባካችሁ አሁን ማለት ያላችሁን ችግር እንድትነግሩኝ እንጂ መሰዳደብ
ጠይቅና ከዚህ ከቤት አስወጣልኝ። እኔ አፍላፊ መነጋገር አልፈልግም። እሷ ሰው የምታከብርም አይደለችም።
አንቺ ስትከበሪ አይደል እንዴ እኔ ማከብርሽ? እንድትከበሪ እኮ ቃልሽን ስብስብ አድርገሽ ነበር እኮ እንዳመጣሽኝ በክብር ብትመልሽ ኖሮ የት ደርስ ነበር።
ምን ሰዓት
በቃ ዝም አንቺ ምንም አንቺ ምኑንም አታውቂም። አንቺ ምኑንም አታውቂም። አንቺ ውጭ ውጭ ነሽ የነበርሽው፣ ስራ ትያለሽ፣ አድረሽ field ትሄደሽ ምንም አታውቂም። እድሌን ሁሉ ያበላሸሽው አንቺ ነሽ። ለምን አንቺም አብረሽው ፍግም አትይም? ስለዚህ ይኸውልሽ ልጄ ስታድግ ገና ነፍስ ስታቅ በደንብ እናት ሲያሰኛት ወደ ወጣችበት ትመጣለች። አንቺ ደግሞ ቁጭ ብለሽ ባዶ እጅሽን አፍጠራጊ አተሽ ቁጭ።
መድኃኒዓለም።
አዎ አንድ አይደለችም ደግሞ ደግሜ ያለሁ እኮ ደስ የሚለው ነገር አለኝ ልጅ በቃ።
እስቲ አንድ ነገር ልንገሩት።
ያሳደግሽ ነው የወለድሽው። መቼም ማሳደግ አታውቂም። መውለድ ችግር የለብሽም። እግር መክፈት ምን ችግር አለው ብለሽ ነው።
አንድ ነገር ልንገሩት እስቲ። ትላንት ለቅሶ ላይም ባለፈውም ባለቤቱ ባረፈ ሰዓት የመጣው ልጅ ትዝ ይሎታል። ስለ ክሩቤል የምታውቀው ነገር አለ? እስቲ ስለ ክሩቤል ያለውን ነገር ንገሩት።
ኪሩቤል ወለድኩ ይኸውልሽ።
ያንቺ ልጅ ነው ክሩቤል?
እና ከማን ይወለዳል?
ከሱ ነው የደገምሽው?
አዎ አዎ፣ ቁጭ አርጎሽ ሄድ ነበር እኮ፣ ቁጭ አርጎሽ ከኔ ጋር ነበር።
ውይ
አይ መጨረሻማ ያው ምን ይደረጋል፣ ማረፊያ ቤቱን ጥሎልሽ እንዳይሞት ነው።
ቢሄድ ይሻለው ነበር።
ቤቱን ጥሎልሽ እንዳይሞት።
ይኸው ጥሎ ሞተ እኮ።
አዎ፣ ቤቱን ጥሎልሽ።
ጥሎ ሞተ።
አዎ አሁንም ደግሞ ይኸውልሽ ልጆች አሉ አይደል? እንግዲህ ምን ይደረጋል፣ ወልደናል በቃ ወልደናል።
አይ። አይደለ? ወልደሻል።
አዎ።
ወልደናል። እንግዲህ ከአንድም ሁለት ወልጄለታለሁ። በቃ
ልጁ ራሱ የት ያቅሽና ነው እናቴ እኔ እናት የለኝም አላውቅም አለ።
ነገ ይመጣል፣ ነገ ይመጣል።
የት ያቅሻል? ሴቷ አታውቅሽ፣ ወንዱ አያውቅሽ፣ የማን ያቅሻል? እሺ አንቺ አሀ በእነሱ ወርስ ልትወስጂ ነው የመጣሽው?
ነገ ይመጣል። ነገ
አይ የለም ውይ
ሚስት ነኛ፣ እኔ ሚስት ነኝ። አንቺ ቁጭ እንዳልሽ ትቀሪያለሽ። እኛ እንግዲህ ተከራክረን ልጆቼን እንደምንም ብዬ አሳምኜ ቤታችን ግብት።
ሚስት አይደለሽም። አሳምነሽ እስቲ እናያለና እናያለን።
አንቺ እዚህ ቁርጥ ያልሽበት ቤት ላይ
አዎ፣ አንቺ ትገቢያለሽ እንዴ? እኔ መብት የለኝም።
አደራ ቀለሙ ምናምን እንዳትፈቀፍቂብኝ የቤቱን እሺ፣ አደራ ስመጣ።
መብት የለኝም። አንተ ልታሰድበኝ ነው እንዴ ይዘህ የመጣኸው?
ማለት እኔ ከአይምሮ በላይ ነው የሆነችብኝ።
አይ እኔ እንደዚህ አይነት ነገር አልፈልግም።
እንደዚህ አይደለም።
አሁንም ይዘህልኝ ውጣ፣ በህግ አምላክ አልፈልግም።
ያው ለወደፊት
ልጆቹም ቢሆን እውነቱን ማወቅ አለባቸው።
ያው አወቁ እናታቸው ከሆነች የፈለገ እናቴ ብሎ ይሄድ። እኔ ምን አገባኝ? ጥረት
ችግር የለውም። እኔ ያስገባችኋለሁ።
ይነጋገሩ።
እኔ ያስገባችኋለሁ። ግን ማለት እኔ ሁለታችሁ መሀል መጀመሪያ ያለውን ችግር ማወቅ ስለፈለግኩ ነበር። ሁለታችሁ ሌላ ችግር ካለባችሁ፣ ሌላ issue ካላችሁ መጨረስ ካለብን መጀመሪያ ከእናንተ ጋር ነበር መጨረስ የነበረብን።
ከዚህ በላይ ምን ችግር አለ?
እንግዲህ ያችን ነጥቃ አሳድጋለች አይደል?
ከዚህ በላይ ምን
ይሄኛውን ደግሞ አድጓል፣ በቃ አድጓል። ያደገ ልጅ አይታለች በቃ። ስለዚህ ያንን ነጥቃለች፣ ይሄኛውን አትነጥቅ መቼም እንግዲህ በቃ እነሱ ደግሞ ከመረጡ ይምረጡ።
አሁን አንቺ ምን
ነጥቀዋል። ብነጥቅሽስ እንዳንቺ አይነት እናት እናት ብሎ አይሄድም። ጎዳና የጣለችውን እናት እኔ ባቅ ኖሮ እስከ ዛሬም ጎዳና አይቀመጥም።
ነገ ይመጣል።
ያ ልጅ ስጋዬ ነው፣ ጎዳና እንዲህ አጥበሻ አጥዪው፣ አጥበሻ አራግፊው ስጋን።
ነገ ይመጣል። ይመጣል። ነገ ይመጣል። ነገ ይመጣል።
ወዴት? ወደ አንቺ አይመጡም።
አሁን ቆይ ምንም ሳያሳፍርሽ ያረግሽው ነገር
ለምን አፍራለሁ እንዴ? በመውለዴ ነው እንዴ የማፍረው እንዴ? በመውለዴ አላፍረው።
እስቲ እባካችሁ ይኸውልህ ማዘር፣ አሁን የምፈልገው ነገር ቢኖር በመጀመሪያ ልጆቹን ከመግባታችሁ በፊት ሁለታችሁ መሀል ያለውን ችግር ማወቅ ነበረ። ሁለታችሁ ደግሞ ከመሰዳደብ ውጪ ሌላ ነገር እየተናገራችሁ አይደለም። ነገሩን ውስብስብ እያደረጋችሁብኝ ነው። ማለት ያጣላችሁ ሌላ case ካለ ምናልባት አሳማኝ ሊሆን ይችላል። አሁን የምታወሩት ነገር ግን ከመሰዳደብ ውጪ ለእኛ ምንም አይነት ነገር እየነገራችሁ ነው።
አንተ ግን አይገባህም እንዴ? በቃ ያለን case በቂ አይደለም እንዴ?
ያ ነገር ከመፈጠሩ በፊት እህትማማቾች መጀመሪያም ጸብ ብትሆኑ ነው እንጂ ጸብ ያልተፈጠረበት ቤት ላይ እንዲባል ነው።
ጸብ አልተፈጠረም። እንድትማር ይዣት መጣሁ። በማላውቀው ሁኔታ እንግዲህ ከሱ ጋር ተወለደ፣ ወለደች ተባለ። ስትወልድም እኔው ጋር ነው የወለደችው። ከሱ መሆኑን አላወቅኩም። ከትንሽ ጊዜ በኋላ ደግሞ አባት ምንድን ነው ቢባል እሱ ነው ተባለ። እኛ ቤት ሊበጠበጥ ነበረ። እሱም በአገር ሽማግሌ ይቅርታ ጠይቆ ልጅቷን አስቀርተን እሷን አስኬድን። እኔ የማውቀው ይሄንን ነው። በውስጤ ሌላ ምንም ቂምም በቀልም ምንም ምንም የለኝም። እሷን ባለችበት ኖረች፣ እኛም ባለንበት ኖርን። ወንድሜ ይሄ ነው። አሁን ሌላ ጭቅጭቅ ውስጥ አታስገባን እባክህ። እንዴ እኔም ጤናዬን እፈልጋለሁኝ። በቃ ሰላሜ አይበጥበጥ። እንግዳም እየመጣብኝ ነው። እንግዳዬንም በሰላም ልሸኝ። ይሄ ነው በቃ በእኔ በኩል ያለው። ከዛ በላይ ከዚህ በላይ ጸብም ደግሞ አስፈላጊ አይደለም እኮ፣ ከባድ ጸብ ነው። እኔ እንዲያውም እኔ ስለሆንኩኝ ምን ቸገረኝ ለእግዚአብሔር ይመቸው ብለህ የምትተወው ብዙ ነገሮች አሉ። ትቼ እሳቸውንም ትቼ የእሷንም ትቼ ቁጭ ብዬ እኔ ልጃቸውን አሳዳጊ ሆንኩኝ። እኔ ምን ቸገረኝ ደስ ብሎኝ አሳደግኩኝ። ነግሬሃለሁ ቅድም። በቃ ልጅቷ ልጅ የሆነች አደገች። አሁንም ትመጣለች ካለችው መርጣ ከሄደች መንገዱ ሰፊ ነው። ትምጣ ትሄድ ወደ እሷ። እኔ ምንም አይነት ችግር የለብኝም። ትሂድ። እኔ ባለመውለዴ እኮ እንትን አይደለም፣ ቀዳሚው መድኃኒዓለም ነው የሚያውቀው። እኔ እግዚአብሔር ቀባሪ በፈጣሪ ማንም ሊቀብረኝ ይችላል። ልጅ ስለወለዱ በልጅ ተሽሞንሙኖ መሞት የለም። ልጅ ስላልወለዱ ደግሞ ሜዳ ላይ መውደቅ የለም። እግዚአብሔር ያውቃል። ጎረቤት አለ። መልካም ስራ መልካም ነገርህ መልካም ያስደርግልሃል እግዚአብሔር። ስለዚህ ምንም አያስፈልግም ከእሷ ጋር እንትን ማለት አታከራ ውስጥ መግባትም አልፈልግም። አሁን እንዳልኩ እንግዶቼ ልሸኝበት፣ ልጆቹን አስገብተህ የሚመቻቸው መርጠው መሄድ ይችላሉ። አነጋግራቸው ፊታችን።
እሺ ያ ልጆቹ እኔም ወጥቼ እንዲመጡ አደርጋለሁ። ማለት ነገሮቹ ልጆቹ ሁለቱም እዚህ ስላሉ መስማት ያለባቸው ማየት ያለባቸው ነገር ማየት አለባቸው። እኔ ከአይምሮ በላይ ስለሆነብኝ እናትነት እንትኑ እንደዚህ ስላልሆነ ማቀው ግራ ገብቶኛል። ስለዚህ ልጆቹን ካሜራ ጀርባ ያላቸው አዘጋጁልኝ። ቀጥታ ወደ ልጆቹ እንሄዳለን። እነሱን አስገብተን ነው ቆይታ የምናደርገው። ሌላ ምንም ንግግር አልፈልግም። እውነት ካለ ብዬ ነበር ይህን ጥረት ሳደርግ የነበረው። እንግዲህ ቀጥታ ወደ ልጆቹ እሄዳለሁ።
ይኸውልሽ አሁን ሁሉም ገብተዋል። መወያየት ማውራት የምንችልበት time ያለ ነው። ለእናንተም ያልተነገራችሁ ብዙ ነገሮች አሉ። አሁን የምናወራበት ሰዓት ነው። ረጋ ብላችሁ ስሜታዊ ሳትሆኑ ነገሮቹን ለመስማት ፈቃደኛ ሆኑ። ወንድሜም አንተም እንዳታስቸግረኝ እባክሽ፣ እባክሽ፣ እህታችንም እባክሽ። ስለዚህ አንድ ሰው ከጎናችን አለች። ማነች ምንድነች የሚለውም ከራሷ አንደበት ትሰሙታላችሁ። እናንተ ማወቅ ስላለባችሁ ነው ይሄን ነገር ማድረግ።
እነዚህ ናቸው እንዴ ልጆቼ?
እባክሽ።
የምን ልጅ ነው?
ልጆቼ።
እናት የተባለች እሷ ነች።
በእናት ልጅ የኔ ቆንጆ፣ በስመ አብ። አንቺ እሷ ሴጣን ናት። ምን ታደርግልሻለች?
ሂጂልኝ፣ እኔ አልፈልግሽም። አንቺ እንደማልፈልግሽ።
እናት የተባለች
እባክሽ ቁጭ ብለሽ አውሪ።
እናቴ ነች እና ልጄ ምናምን።
እነዚህ ናቸው ልጆቼ።
የት ነበርሽ እስከ ዛሬ?
ደስ ይላል። አንተ ለአቅመ አዳም ደርሰውልኛል ልጄ።
በጣም።
እናቱ ነኝ ብለሽ የመጣሽው የት ታውቂኛለሽ? ቆይ የት ጥለሽኝ ሄደሽ ነው ጎዳና ስኖር እኔ ዘመኔ ሙሉ?
ለምንድን ነው ያስገባሻት?
እሱ ነው ይዟት የመጣው። እቺ ባለጌ
ሄድ።
ምን ፈልገህ ነው ደግሞ አንተ?
ማፈሪያ የሌላት።
አሁን ደግሞ ሶስተኛ ሌላ ሰው ምንድን ነው?
ተይ ልጄ ተረጋጊ።
አይ በይ እንዳትጠሪኝ ነው።
ተይ። ሴት ልጅ ይኸውልሽ፣
ጎዳና የጣልሽውን ልጅሽን ልጄ ብለሽ ማለትሽ
አይ ሴት ልጅ ተይ፣ ሴት ልጅ ወደ እናት ተይ፣ ሴት ልጅ ወደ እናቷ ነው።
እኔ እናቴን የማውቀው እሷን ነው፣ እሷን ብቻ ነው።
ወደ እናቷ።
ወደ እናቷ ተይ።
ኧረ በጣም።
እሷ አይደለችም። እሱም ከዚህ በኋላ ከኔ አይለይም።
እሱ ችግር የለውም።
አይገርምሽም?
እሱ እንገናኛለን፣ ችግር የለም። ከአሁን በኋላማ እንኳን ያየኋችሁ እንዲደርሳችሁ
ዛሬ ያላስታወሽኝ ዛሬ ምን ልታደርጊ ነው? እናትነትሽን ዛሬ ነው ያስታወሽው? አባቴ ሲሞት እሷም
እሷም አባቷን ነው የምትመስለው። እንደውም እሷ አባቷን ነው የምትመስለው እኮ።
ንብረት ልትካፈል ነው እሷ።
ልጆቼ እኔ ነኝ የወለድኩት፣ አንቺ ከዚህ ቤት ትወጫለሽ፣ ልጆቼን ይዘ ይቀመጣለሁ አለች።
በመጣሽ እግርሽ እራስሽ ውጪ። አንፈልግሽም እኛ።
እንዴ
እኔ brother ነገሮች በጣም ውስብስብ እያደረገብኝ ነው።
ወንድም አንተ የምትፈልጋት ከሆነ ከእሷ ጋር መሄድ ትችላለህ።
እኔም ከአቅሜ በላይ
ይኸውልሽ እኔ ምንም እየገባኝ አይደለም የሆነው ነገር።
እኔ ራሱ ካለ በቀደም
እኔ አንተን አክብሬ ነው እዚህ ያለሁት።
ደረሱ ራሱ አልመሰለኝም እኮ።
ልጅ መኖሩን አላውቅም። እንደገና ጭራሽ የእሷ ልጅ መሆኑን።
አንተ ከእሷ ጋር መሆን ትፈልጋለህ?
እሷ ማናት? እሷ እናቴ ነች ወይ? እነሱስ ማን ናቸው ከኔ ጋር? ምንድን ነው?
ይኸውልህ በአጭሩ ላስረዳ እንግዲህ ሀቁ አንተ አመንክም አላመንክም ባለፈው ያረፉት አባት ናቸው። እሷ ደግሞ በወላጅነት ከሆነ የወለደች እሷ ነች። በ3 ዓመት ሰው ጋር ጥላ እንደሄደች ነው። ንገሪው፣ የተፈጠረው ነገር እንዴት ጥለሽ እንደሄድሽ ንገሪው።
ወይኔ ጓደኞቼ ጋር ነው፣ ጓደኞቼ ጋር ቤተሰቧቸው ደህና ስለሆኑ ይኸውልህ ደህና ቁጭ በል ልጄ፣ እንወጣለን አብረን፣
እባክሽ፣ ችግር
በቃ እኔ ጎዳና ነው ያደግኩት።
ችግር የለም። እንወጣለን አብረን።
በቃ ወደፊት እንቀጥላለን።
እባክሽ ትንሽ ተረጋጋ።
ችግር የለም።
ከዚህ በኋላ ጎዳና አትሄድም።
እንወጣለን አብረን።
እኔ ማንም እርዳታ ራሴን ችዬ አድጌያለሁ።
ይሄ የአባትህ ቤት ነው።
በቃ
የአባትህ ቤት ነው፣ ጎዳና አትወጣም።
እናንተ ከረዳችሁኝ በህግ እንሄዳለን።
እስካወቅን።
እሷ አትወልድም እኮ አትወልድም።
አሁን የአባቴ ቤት የሚሆነው
የኔ ልጆች እየሰበሰበች የኔ ልጆች እየሰበሰበች የምታሳድገው በህግ እኔና አንተ አንተ ብቻ ወደ እኔ ሁን።
ደፋር።
ኧረ እኔ አትንኪኝ፣ በእናትሽ አትንኪኝ።
አንቺ ተይ፣ ሴት ልጅ ነሽ።
አይ እኔ እንዳትጠሪኝ።
ተይ
ስሜ መጀመሪያ
ተይ፣ ቀስ ብለሽ ትመጫለሽ። ችግር የለም። ቀስ ብለሽ ትመጫለሽ።
እንዳንቺ አይነቷን እናት ከሚሉ ልንገርህ ልጄ፣
ቀስ ብለሽ ትመጫለሽ።
እኔ የማውቀው እሷን ነው፣ እሷ ነች እናቴ።
እዚህ ቤት ላስተምራት አምጥቼ ለስሙ እህቴ ነች። ልንገርህ ላስተምራት አምጥቼ በእኔ ላይ ከባለቤቴ ጋር እሷን ወለደች። ልጅቷን ነጥቄ እሷን ባባረራት እሱን በውጭ እያማለለች አንተ ተደገምክ እንዳለችው ከሆነ አንተን ጎዳና ላይ ጥላ እሷን እኔ ላይ አንተ ጎዳና ላይ ጥላ ሰውየውም የተረገመ ነው እንጂ ወይ አምጥቶ ለእኔ አይሰጠኝም እሷን እንዳሳደግኩት።
ከዛ አንተን ጎዳና ላይ ጥላት ዛሬ እኔስ እናት አይፈልጋትም።
ታዲያ አሁን እኔ እቺ እናቴ እንዴት ነው
ስለማይፈልጋት ነው እዚሁ
እቺ እንዴት ነው እናት ሆና እናንተን የሺ ጊዜ ሰው ጎዳና አይወጣም እንዴ?
እኔ ጎዳና አይሻለኝም ታዲያ? እኔ ምንድን ነው የምትለኝ ወንድሜ?
ጎዳና የጣለችውን ልጅ ደግሞ
እኔም ይሄን እውነት እኮ እኔም እያወቅኩ ነው ገና።
እንዴ እኔ እሷ እናቴ ከሆነች እሷ ምንሽ ነች ለአንቺ?
እህቴ
አንድ ነን እኮ ቤተሰብ በለው
ቤተሰብ
ከባሌ ልጅ ወለደች ከኔ ባል በህጋዊ ባል ካገባሁት ይቅርታ ብሎ በሀገር ሽማግሌ እግሬ ላይ ቢወድቅ እሷን አስቀርቼ እሷን አባረርኩ።
ቤተሰብ ቤተሰብ በለው።
አንተ መደገምክን እኔ አላውቅም። አሁን ደግሞ በቀደም ይኸው ቄስ ጠርቶ ልጄን አገናኙኝ ሰበታ ነው ያለው ተብሎ ያለው የዛን በጣር ሲሆን ነው እንዴ ወይ በልጅነትህ አምጥቶ ከልጄ ጋር ይደጋል አለ። እሱም ቢሆን
ለእኔም አልነገረኝም ወንድም እንዳለኝ አላውቅም።
እንዴ
ከሞተ በኋላ ነው የማውቀው።
ሰይጣን እንኳን ይሄን ስራ ይሰራል እንዴ?
ቢያንስ እኔ ወንድም እንዳለኝ ባውቅና ሁሉም ነገር የሚያስረዳኝ እኔ መፈለግ
እባካችሁ እባካችሁ ረጋ
ደግሞ አሁን ልጆቼን ሰብስቤ አሁን የመጣችው እናንተን ሰብስባ አባታችሁ ቤት እሷ ልትኖር ነው
እገባለሁ።
በጣም
ሀሳቧ፣ እኔን ልታስወጣ።
በህጉ እኖራለሁ።
አይቻልም፣
ተውኝ፣ እኔን ተውኝ በቃ።
አይቻልም ሲጀምር።
ውይ፣ ኧረ
ጎዳና ካደኩ በኋላ
አታልቅስ ልጄ፣ ነገሮች ስላልተስተካከሉ ነው ጎዳና የወደቅከው።
ዝም በይ እባክሽ።
ጎዳና ደግሞ አይደለም ጓደኞቼ ጋር ነው የተውኩህ እኮ የጓደኞቼ ቤተሰቦች ጋር
ለዚህ ነው ጎዳና የወጣው ልጁ።
እነሱ አስከፍተውት ይሆናል።
አንቺ ይሄን እየመሰልሽ
ስንት አሳዳጊ ቤተሰብ አጥቼ ሸራ ዘርግቼ ስንት ዓመት ኖሬያለሁ።
አያሳዝንሽም?
ሁለቱም አባትም እናትም መወለድ ግን እኔ አላውቅም።
አለፈው ማለት ነው። ያን ህይወት አለፈው። አለፈው ማለት ነው። ያን ህይወት አዎ፣ ሸራም ቢዘረጋ ቢጠለልም አለፈው። ያን ህይወት አለፈው።
ስላለፈው አሁን ልጅ ብለሽ ልትቀበይ ነው።
አዎ፣ ልጄ ነው።
ቆይ አሁን ለምን መጣሽ አንቺ?
ልጄ ነው።
ቆይ የእኛን ህይወት ለማበጥበጥ ነው የመጣሽው?
አለፈው።
እኔ ደስተኛ ነኝ ባለሁት ህይወት፣ ተይኝ።
እንደሱ ብላ ንገሪያት ብላሽ ነው እንደሱ
ወንድሜም ደግሞ ደስተኛ ይሆናል። ከዚህ በኋላ።
ለውርስ ነው የመጣችው።
ብላሽ
ለውርስ ውርስ ብሎ ነገር የለም። እኛንን እኮ ልጆቹ እንጂ አንቺ አይደለሽም ልጆቹ።
እና ከኔ ነው የተወለዳችሁት እኮ እናንተም እሷ እኮ አትወልድም።
እኮ አንቺ ምን አገባሽ ታዲያ? ሚስቱ እሷ ነች።
ነጥቃኝ ነው አንቺንም ቢሆን።
ሚስቱ ነች።
እኔ ደግሞ እሱን
ከእኛ ጋር እኮ ነው ሲኖር የነበረው፣ ከአንቺ ጋር አይደለም አይደለ?
አይ አንቺ አታውቂም፣ ልጅ ነሽ።
አንቺ እናቴ እንደሆንሽ ራሱ ይነግረኝ ነበር ባያፍርብሽ ኖሮ አባቴ ይነግረኝ ነበር።
ቢያፍርብኝ ነው የደገምነው።
ከኔ ጋር እኮ አባቴ እንደ ጓደኛሞች ነን። ምንም አይደብቀኝም።
አይደለም። በቃ ይኸውልሽ፣ እንትን ብሎሻል ማለት ነው።
በቃ ከዚህ በኋላ እስካለሁኝ ልጄ ትሆናለች።
አዎ ሰብስቢ ሰብስቢ። ደግሞ ሌላ ችግር የለም። ቤታቸው ነው እኮ ይላሉ።
እሷ ጥሩ ሰው ስለሆነች ነው።
በህግ እንመጣለን ደግሞ በህግ ይልቁንስ ከኔ ጋር ተባበሩና በህግ እንመጣለን። ኑ
ደግሞ የወንጀለኛ
እሺ ካሉ ይኸው ይኸው እ?
ኑ ልጆቼ።
ቆሻሻ ሀሳብ ያላት። እኔ እንደዚህ አይነት እናት የለኝም።
ተው ልጄ፣ ተው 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 ተው።
እኔም አልፈልግም።
ጓደኞቼ ናቸው እኮ አንተን የሚያሳደጉ ግፋ ቢል ከሩቅ ነው እያዩት ነበር።
ጎዳና ላይ ሸራ ወጥሮ ጎዳና ላይ እያዩት ሸራ ምን ከሩቅ ብርድ ከጠጣና ሱስ ከሱስ ከገባ በኋላ
ከሩቅ ነው እያዩት ነበር። ችግር የለውም። ከሩቅ ነው።
ልጅ ወንድም አለሽ ብሎ ቢያስመጣሽ እኔም ቢል ነበረ።
እሱማ አልፈለገማ። በቃ እዚያ
ሲያጎረምርም እኮ መጀመሪያም ችግር አለ ወይ ንገረን ስንለው እምቢ አለ።
ተገንግኖ ነው። እዚህ ብግንግን አርገሽው ነው። ምን እንዳረግሽው እኔ እንጃ።
አይደል?
በቤት ውስጥ እውነት ምን እንዳረግሽው እኔ እንጃ። እኔ አምጥተሽ ገርዳሜ አረግሽ።
የሚገናኘው ከአንቺ ጋር የሚገናኘው ከአንቺ ጋር ከእኔ ጋር የሚሆነው
እባካችሁ ይበቃል።
ገርዳሜ እና
ከዚህ በላይ እባካችሁ።
ምን አድርጊ ነው የምትለኝ?
እናንተ ጠልቃችሁ ብታውቁ ኖሮ የእሷን መጥፎነት ወደ እኔ ነበር
ደግሞ በቁስላችን ላይ ይኸውልህ እኔ ወንድም አለም ጋዜጠኛው ተብዬው ይዘህልን ውጣ፣ አትበጥብጠን።
እኔም ይኸውልሽ
እሺ በቃ ወንድሜ ስላመጣህልኝ ስላገናኘህን አመሰግናለሁ።
አጠገባችን እንዳትደርሺ፣ እዚህ ግቢ አይደለም እዚህ ሰፈር እንዳትመጪ ነግረንሻል።
በቃ አንፈልግም።
ልጆቼንማ የመውሰድ መብት የለሽም።
ንገሪያት።
ወንድሜ የሚፈልግ ከሆነ ጠይቀውና ከእሷ ጋር መሄድ ይችላል።
የመውሰድ መብት አለሽ።
እኔ ግን አልፈልግም።
አዎ፣ ልጆቼን የማሳደግ መብት የለሽም።
አይደል? እኔ ልጅ አይደለሁም።
አይደለ? እሱ ፍርድ ቤትን ብትሄጂ 18 ዓመት የሞላቸው ልጆች ናቸው። እነሱ መብታቸውን ማስከበር የሚችሉ
እኔ የወለድኩትን አንቺ እየነጠቅሽ ደግሞ አሁን ሴቷን ነጠቅሽ። አሁን ደግሞ ወንዱ አደገልሽ እና መጣ። የት ታውቂዋለሽ?
እንኳን መጣ። በልጅነቱ በመጣልኝ ነበር።
እናትነትሽን አምነሻል።
እባካችሁ እባካችሁ ከዚህ በላይ በቃ
በልጅነቱ በመጣልኝና እንደሷ ባሳደግኩት ነበረ። የቆጨኝ እሱ ነው ካደገ ማግኘቴ። ምነው በልጅ አባሎች
አትወልጂም ነበር። ከቻልሽ ታዲያ አውርደሽ በቃ ከቻልሽ መውለድ አልፈለገማ። በቃ ሰውየውም ከአንቺ መውለድ አልፈለገም። እኔ በውጭ ይኸውልሽ በውጭ እያገኘኝ
አባት መሆኑ በጣም አሁን አባትነቱን አፈርኩበት።
ምን ያሳፍራል?
ከገዛ እናቴ ካሳደገችኝ እህት እኔ መውለዱ እኔ ደግሞ ከአንቺ መወለዴን አፈርኩ ሳይሽ ማለት ነው።
ምን ያሳፍራል?
ምክንያቱም እንደማልወድሽ እንደምጠላሽ ታውቂዋለሽ።
ምንም አያሳፍርም። ወንድም ምን ያገኘሽው ሌላ ምን የሚያሳፍር ነገር?
በወንድሜ አፍራለሁ አላልኩም፣ በእናትነትሽ ግን አፍራለሁ። ዛሬ ድረስ እናት ነሽ፣ አግዙኝ፣ ተባበሩኝ ማለት አንቺ አታፍሪ? ምን አይነት ሰው ነሽ?
አይ ወታል እንከራከር። ይችን የተቀመጠች ጉልቻ እናስወጣ
አይደል? ጉልቻ አንቺ ነሽ፣ ውጪ።
ባለጌ አፍሽ ባለጌ።
አንፈልግሽም።
ይኸው ታዘቧት። እኔ ምንም አልላትም። ታዘቧት እናንተ።
ቆይ አንተ ከእሷ ጋር መሆን ትፈልጋለህ?
ኧረ ዝም እናችን ጉልቻ ምን አድርጎ ነው ቁጭ የሚያደርጋት ታዲያ?
ትፈልጋታለህ? እናትነቷን ከፈለግ ከእሷ ጋር መሄድ ትችላለህ። ስሚ፣ እኔ እናትን የመሳደብ መብት የለሽም። ውጪልኝ፣ ውጪ ከዚህ ውጪልኝ።
እስቲ እባክሽ እባክሽ እባክሽ